የእድሳት ጊዜው በመጠናቀቅ ላይ ያለው በጥንታዊውና በታሪካዊው የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጠኛ ክፍል ከዋናው የቤተክርስቲያኑ መግቢያ በር እስከ መቅደሱ ድረስ መሬት ላይ በምታዩት መልኩ ቅዱስ መስቀሉ በትልቁ ተቀርጾ በመሬት ላይ ተለጥፏል። ይህ የምትመለከቱት ስዕለ መስቀል እዚሁ አዲስ አበባ ውስጥ መርካቶ አካባቢ በሚገኘው ከሊፋ ህንጻ ስር በሚገኘው የሙስሊሞች የሰርግ አዳራሽ ላይ በጣም በሚገርም ሁኔታ ወለሉ ላይ እንደምትመለከቱት ስዕለ መስቀሉ የተገነባ ሲሆን መስቀሉ እየተረገጠ የሚገኝ ነበረ። እናም ከብዙ የሚዲያ ተቃውሞ በኋላ ቦታው ሊፈርስ ችሏል። አሁን ከብዙ ዓመት በኋላ በእኛው በኦርቶዶክስ ቤተክርስቲያን ላይም እጅግ ብዙ ዘመናት ባስቆጠረው በታላቁ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ላይ ተመሳሳይ ክስተት ተፈጥሯል። 4 ኪሎ በሚገኘውና የእድሳት ጊዜው በመጠናቀቅ ላይ ያለው በጥንታዊውና በታሪካዊው የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጠኛ ክፍል ከዋናው የቤተክርስቲያኑ መግቢያ በር እስከ መቅደሱ ድረስ መሬት ላይ በምታዩት መልኩ ቅዱስ መስቀሉ በትልቁ ተቀርጾ በመሬት ላይ ተለጥፏል። ኢሉሚናቲዎችና ሰይጣኒዝም አምላኪዎች ነበሩ እስከ ዛሬ ድረስ በአምልኮ ምኩራባቸው እንዲህ ባለ ሁኔታ መጽሐፍ ቅዱስን እና ክቡር ቅዱስ መስቀሉን አማኞቻቸውን አስረግጠው የሚገቡት። በእኛ ሀገር ላይ በተለያዩ ጊዜያት የመስቀሉን ክብር ዝቅ ለማድረግ በልብስና በጫማዎች ላይ ተቀርጾ ሲመረት ሕዝበ ክርስቲያኑም ሲቃወም ነበረ። ታዲያ ይህ እየታወቀ ለምን በቤተ ክርስቲያኒቱ ላይ ተደገመ? መስቀል ስንሳለም ምእመኑ ይፍቱኝ ይባርኩኝ ብለን በፍጹም ትህትና በእምነት ሆኖ ወደ ካህኑ እንቀርባለን። ካህኑም በመስቀሉ የላይኛው ክፍልና በታችኛው ክፍል ግንባራችንና አፋችንን አሳልመው ይባርኩናል። ግንባሩን ማስነካታቸው በአእምሮ የተሰራውን፣ ከንፈሩን ማስነካታቸው በመናገር የተሰራውን ኃጢአት እግዚአብሔር ይተውላችሁ ማለታቸው ነው። በእምነት አሜን ላለ ይሆንለታል። ለዚያም ነው ቀዳሲያኑ ለቅዳሴ፣ መምህሩ ለማስተማር፣ ዘማሪውም ለመዘመር ሲነሱ በማዕረግ ከፍ ካሉት ካህን መስቀልን የሚሳለሙት።
ይህ መስቀል ወደ ላይ ስታዩት ሰማያዊን ይወክላል፣ ወደ ታች ስታዩት ምድርን ይወክላል። ጎንና ጎኑ ሕዝብና አሕዛብ አንድ የሆኑበት መሆኑን ለማመልከት ነው ይሄ ተሰራ። ስለዚህ ይሄ መስቀል እርቅ ስለተፈጸመበት ምን ይሆናል? መመኪያችን ነው፣ የሰላማችንም ምንጭ ነው። የንስሐ በር የተከፈተልን በመስቀሉ ነው። ክርስቶስ በዕለተ ዓርብ እስኪሰቀል ድረስ ንስሐ ሰውን ገነት አያስገባም ነበር። ክርስቶስ ግን በመስቀል ላይ ከተሰቀለ ጀምሮ ምን ተባለ? ቤተ ክርስቲያን የመንግስተ ሰማያት በር ሆነች። ስለዚህ መስቀል ገነት የተከፈተበት ቁልፍ ነው ማለት ነው። በዕለተ ዓርብ ነው ተዘከረኒ እግዚኦ በውስተ መንግሥትከ ብሎ መንግስተ ገነት መግባት የተቻለው። ይሄ መስቀል እስኪተከል ድረስ ማንም ለፍቶ ለፍቶ ገነት አልገባም ነበር። በዚህ መስቀል ገነት ተከፈተች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን ሰጥታ ስም ሰይማ በየወሩ ከምታከብራቸው በዓላቶች መካከል አንዱ መስቀል ነው። ይህም ወር በገባ በ10ኛው ቀን መስቀለ ክርስቶስ እየተባለ የመስቀሉን ክብር ታቦት ቀርጻ ትዘክራለች። ቤተክርስቲያን የኢየሱስ ክርስቶስን መስቀል በዓመት ውስጥ ለአምስት ጊዜያት ያክል በአደባባይ ትዘክረዋለች፣ ታከብረዋለች። በመስከረም ወር ብቻ ለአራት ጊዜ ያክል ታከብራለች። ይህም መስከረም 10 ወደ ኢትዮጵያ የገባበትን ቀን፣ መስከረም 16 የደመራን በዓል፣ መስከረም 17 ቅዳሴ ቤቱ፣ መስከረም 21 ወደ ግሸን ደብረ ከርቤ ማርያም የገባበት ዕለት እንዲሁም መጋቢት 10 መስቀሉ የተገኘበትን ቀን በደማቅ በውዳሴ በቅዳሴ በንግስ ደረጃ በቤተ ክርስቲያን ይከበራል። ታዲያ በቤተ ክርስቲያን እንዲህ የሚከበረው መስቀል ሰዎች እንዲረማመዱበት መሬት ላይ በእንዲህ ሁኔታ መቀመጡ አግባብ ነውን?
መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመነውም እኛም በመስቀሉ ኃይል እንድናለን ድነናለን።
ከዚያም ባለፈ የቀደሙት የሀገር መሪዎችና ሕዝቦች መስቀል ኢየሱስ፣ መስቀለ ክርስቶስ፣ መስቀል ክብር በሚል ስያሜ በመስቀሉ ስም ገዳማትን እየገደሙ አብያተ ክርስቲያናትን እየተከሉ መንፈሳዊን አገልግሎትና በረከት ሲያገኙበት፣ ሃይማኖታቸውን ሲያጠናክሩበት፣ አንድነትን፣ ፍቅርን፣ ሰላምን ሲቀዳጁበት ኖረዋል። ሕዝበ ክርስቲያኑ በበኩሉ ለመስቀሉ ካለው ጥልቅ ፍቅር የተነሳ ወንድ ወንዱ ወልደ መስቀል፣ ገብረ መስቀል፣ ኃይለ መስቀል፣ ብርሃነ መስቀል በመባል፣ ሴት ሴቱ ደግሞ ወለተ መስቀል፣ አመተ መስቀል በመባል የራሱን ስም በመስቀል እየሰየመ፣ ሰውነቱን በመስቀል ቅርጽ እየተነቀሰ፣ በመስቀል ቅርጽ እየተቀረጸ የወርቅ፣ የብርና የነሐስ ወይም የመዳብ ጌጣጌጥ በጆሮ በማንጠልጠል፣ በአንገቱ በማሰር፣ በጣቱ በማጥለቅ፣ በልብሱና በቤቱ ጉልላትም ላይ የመስቀል ቅርጽ በማሰራት በሁለንተናዊ መልክ መስቀልን ከማሰብና ከመዘከር አቋርጦ አያውቅም። ሌላው ቀርቶ በግንባራቸው ላይ የመስቀል ምልክት ያለባቸውን እንስሳትም ጭምር ወንዱን በሬ ወይም ወይፈን መስቀል፣ ሴቷን ላም ወይም ጊደር መስቀሌ ብለው በመጥራት በእንስሳቱም ስም ላይ ሳይቀር መስቀልን በማስታወስ ለመስቀሉ ያላቸውን ትልቅ ፍቅርና ክብር ይገልጣሉ። ለመስቀሉ ካላቸው ጽኑ ፍቅር የተነሳ በየዓመቱ በመስቀል አካባቢ የሚታይ የመስቀል ወፍ ብለው የሚጠሯትም የሰማይ ወፍ አለች።
ውለታ ስለ ነው እንጂ ናክንታ ሽባነቴንም ተርትረሃ ድካማኔቴ ተወገደ፣ የክፉ መንፈስ ተሰደደ፣ አውጆልኛል ነፃነቴ፣ አመልክሃለሁ በሕይወቴ።
በአጠቃላይ በአሁኑ ጊዜ ሀገራችን ኢትዮጵያ ከመስቀሉ ጋር ጥላቻን አስወግዳ እርቅን እየፈጠረች ስለሆነ ታላቁ ሐዋርያ ቅዱስ ጳውሎስ በመጀመሪያዊቱ የቆሮንቶስ መልእክቱ አወቅን ብለን መስቀሉን እንዳንሽረው ጥንቃቄ ማድረግ ይገባናል። የመስቀሉ ነገር በሚጠፉት ወገኖች ዘንድ እንደ ስንፍና የሚቆጠር ሲሆን በእኛ በዳንበት ዘንድ ግን የእግዚአብሔር ኃይል ነውና ብሎ ባስተማረው መሰረት ሀገራችን ኢትዮጵያ በመስቀሉ ኃይል ተጠብቃ እንደኖረች ሁላችንም ኢትዮጵያውያን ካመንን፣ እንደ ጥንቱ ለመስቀሉ ክብርና ልዕልና መስጠትን ከጀመርን መጪው ጊዜ ለሀገራችን ለኢትዮጵያና ለእኛ ለመላው ሕዝቦቿ የሰላም፣ የጤና፣ የስምምነት፣ የልማት ጊዜ እንደሚሆን ወይም የልማት እንጂ የጥፋት ጊዜ እንደማይሆን ተስፋ አለን።
ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አለቀለቀ ምስጋና፣ አለቀለቀ ውዳሴ፣ ባንተ ውለታ።
የቅድስት ሥላሴ ካቴድራል ከ2014 ዓመተ ምህረት ጀምሮ እድሳት እየተደረገለት የቆየ ሲሆን ከአንድ ወር በኋላ ጥር 6 በድምቀት ተመርቆ ታቦታቱ ወደ መንበረ ክብራቸው ይመለሳሉ። በዚህ ሁሉ ጊዜያት ከፋይናንስ ጀምሮ ብዙ ውጣ ውረዶችና ድካሞችን እንዳሳለፉ ለመገመት አይከብድም። ሆኖም አንድን ስራ የሚያሳምረው አጨራረስ ነውና ልፋታችሁ መና እንዳይቀር እንዲህ አይነቱ ያሉ ጥንቃቄ የሚሹ ነገሮች ላይ ትኩረት እንዲሰጠው ሀሳባችንን ከወዲሁ እንገልጻለን።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም